እንኳን ደስ አላችሁ፣ እንኳን ደስ አለን። ኢትዮጵያ በፓሪስ የመጀመሪያውን ሜዳሊያ ማግኘት ችላለች። በበሪሁ አረጋዊ አማካኝነት ስሟን በሜዳሊያ ዝርዝር ውስጥ አስገብታለች። አትሌቲክሱ በተጀመረ በሁለተኛው ቀን በእርግጥ ወርቅ ለለመደ ለኢትዮጵያ ሕዝብ ብር ያን ያህል ባይሆንም በኦሎምፒክ በሌላው ዓለም ውድድሩን መጨረስ ብቻ ሰንደቅ ዓላማ የሚያውለበልብ የደስታ ውድድር ነው። ኢትዮጵያን አትሌቶች በአስደናቂ ፉክክር የናፈቅነውን የቤት ስራና መተጋገዝ አሳይተው ኢትዮጵያን የብር ሜዳሊያ ባለቤት አድርገዋል። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። እስኪ ለኢትዮጵያ እንኳን ደስ አላችሁ፣ ለአትሌቶቻችን ደግሞ ድል ለሀገሬ፣ ድል ለአትሌቶቻችን እያላችሁ አጋርነታችሁን ድጋፋችሁን አሳዩአቸው። ምክንያቱም በበሪሁ ኮርተናል። በሌሎች ውድድሮች መስራት ያለብንን ካልሰራንና በህብረት ካልተጓዝን እንደለመዱት ጨጓራችን ከብርዱ ጋር አብረው በንዴት እያበገኑት መቀጠላቸው አይቀሬ ነው እያሉ ነው የስፖርቱ ዓለም ሰዎች። አህዱ ብለናል። በብር ሜዳሊያ በሪሁ ከፍ አድርጎናል። ነገር ግን የቻሉትን ሁሉ አድርገዋል። ኡጋንዳዊ አትሌት ግን በሚያስገርም ሁኔታ አድብቶ ከኋላ ሲከተል ቆይቶ በአስገራሚ ሁኔታ ወርቁን ያልተጠበቀው አትሌት ወስዶታል። ለሪከርዱ መሰበር ባለማወቅ ትልቅ ሚና የተጫወቱለት ሀገራችን ወክለው የተሳተፉ ሯጮች ናቸው ማለት ይቻላል። የሩጫው ዙር እንዲፈጥን በመጀመሪያዎቹ ዙር ፍጥነታቸውን ጨምረው መርተዋል። ዙሩ ፈጣን እንዲሆንና ሪከርዳችንም እንዲሰበር ምክንያት ሆነዋል። በዚህም ከዚህ ቀደም በቤጂንግ ቀነኒሳ በቀለ ይዞት የነበረውን ሪከርድ አሰብረውታል። ቢሆንም ግን የሀገራችንን ወክሎ ፓሪስ ድረስ በመሄድ በመወዳደራቸው ብቻ ትልቅ ክብር ይገባቸዋል። ለዛም ነው እንኳን ደስ አለን፣ እንኳን ደስ አላችሁ፣ ድል ለኢትዮጵያ የምንለው። በወንዶች 10,000 ሜትር ርቀት በሪሁ አረጋዊ ሁለተኛ በመውጣት በብር ሜዳሊያ ለሀገሩ አስገኝቷል። ኢትዮጵያም ከደቡብ አፍሪካ በመቀጠል በሜዳሊያ ዝርዝር ውስጥ ከአፍሪካ ስሟን ያስገባች ሌላኛው ሀገር ሆናለች። በዚሁም እንግዲህ ዛሬ ቺፕቴጌም እንዲሁ በኡጋንዳዊ ጆሹዋ ቺፕቴጌም በአስደናቂ ሁኔታ ወርቅ ማምጣቱን ተከትሎ ከአፍሪካ አንደኛ እንድትቀመጥ አድርጓል ሀገሩን ማለት ነው። በተጠባቂው የወንዶች 10,000 ሜትር ፍጻሜ ኢትዮጵያ በሪሁ አረጋዊ የብር ሜዳሊያ ሲያስገኝ ርቀቱን 26 ደቂቃ ከ43 ሴኮንድ ከ44 ማይክሮ ሴኮንድ አጠናቋል። ለኢትዮጵያ መጀመሪያ ሜዳሊያ አምጥቷል። ዮሚፍ ቀጀልቻ ስድስተኛ፣ ሰለሞን ባረጋ ሰባተኛ ሆነው አጠናቀዋል። ሶስቱም አትሌቶች በጥሩ መናበብ የቡድን ስራ ቢሰሩም የዓለም ክብረ ወሰን ባለቤቱን ኡጋንዳዊ ጆሹዋ ቺፕቴጌ ውድድሩን አሸንፏል። ቺፕቴጌ 26 ከ43 ከ14 ነው የገባው። በቀነኒሳ በቀለ ተይዞ የነበረውን የኦሊምፒክ ሪከርድ መስበሩት ግን እጅግ የሚያበሳጭ ነው። አሜሪካዊ ግራንት ፊሸር የነሐስ ሜዳሊያ አግኝቷል። በነገራችን ላይ ፓሪስ ከባድ ሙቀት 25 ዲግሪ ሴንቲግሬድ ሙቀት ነበር የነበረው። እንደተመለከታችሁም ወይም ያላያችሁት ካላችሁ ኢትዮጵያን አትሌቶች በጠንካራ ሁኔታ ዙሩን ከመጀመሪያው ጀምረው አክርረው ዮሚፍና ሀጎስ እንዲሁም ደግሞ በሪሁ እየተጋገዙና በየተራ እየወጡ ዙሩን አክርረው ሲመሩ ነበር። ነገር ግን ይሄ ኡጋንዳዊ ልምድ ያለው አትሌት ነው። አመቱ ሙሉ ውድድር አለማድረጉን ተከትሎ ኃይልም የሰበሰበ አትሌት ነው። ከኋላ እንግዲህ ተስፈንጥሮ በመውጣት ባለቀ ሰዓት ጉድ ሰርቶናል ማለት ነው። እንዲሁም በሪሁ አረጋዊ በአስደናቂ ሁኔታ ከሰባተኛ ላይ ተነስቶ የብር ሜዳሊያ ማግኘት ችለናል። መጽናኛ ልንውለው እንችላለን ከለመድነው አንጻር። ለማንኛውም ግን ኢትዮጵያ ዛሬ በአስደናቂ ሁኔታ እና በማይረሳ ሊባል የሚችል አይነት ፉክክር በታየበት በዚህ ውድድር ለኡጋንዳ እጇን አሳልፋ ሰጥታለች። የቀነኒሳ ሪከርድ መሰበሩም ሌላው አሳዛኝ ሊባል የሚችል ዜና ነው። ዛሬ እንግዲህ በማህበራዊ ሚዲያ ሲዘዋወሩ የነበሩ ፎቶዎች ውስጥ አንዱ የደሬ ጭንቀት ነው። ደሬ እንግዲህ ሁሌ ውድድር በኖረ ቁጥር እንደ እናት ነው የምትጨነቀው። ተወዳዳሪ ስለነበረች ስፖርቱን ታውቋለች። ዛሬም ስቴዲየም ተገኝታ ኢትዮጵያንን አትሌቶችን ስታጽናናና ስታበረታታ ነበረ። ዮሚፍ ቀጀልቻ መጨረሻ ላይ በንዴት ብስጭቱን ሲገልጽ ነበር። አንገቱን አቀርቅሮ የትራኩ ላይም በሀዘን ስሜት ውስጥ ነበር። ቢሆንም ግን ይሄ ብዙም ሊያስቆጭ የሚችል አይደለም። የሚችሉትን ያህል ሞክረዋል። ማሳካት ያለባቸውን አሳክተዋል። ከድክመት መማርና ሌሎች ላይ መስራት ነው። ለማንኛውም ተጠባቂው የ10,000 ሜትር የኢትዮጵያ ወንዶች ውድድር በዚህ ሁኔታ ተጠናቋል ማለት ነው። ኢትዮጵያ የመጀመሪያው ሜዳሊያ አሃዱ ብላለች። በነገው ዕለት ጨምሮ እንግዲህ ለተከታታይ 9 ቀናት ውድድሩ ይቀጥላል። ሴቶችም እንግዲህ ቀጣይም የወንዶች በተለያየ ርቀት ከዚህ ስህተት ተምረው ወደ ሜዳሊያ ድል ያደርሱናል ብለን እንጠብቃለን። ለማንኛውም እነዚህ አትሌቶች ኢትዮጵያ ሀገራችንን ወክለዋልና ለታሪክ ይቀመጥ ዘንድ ማናቸው? የት ነው የተወለዱት? በምንድን ነው የሚዝናኑት? እስከ ዛሬ ለሀገራቸው ምን ሰርተዋል የሚለውን በአጭሩ እንዘክራቸው። ሰለሞን ባረጋ 24 ዓመቱ ላይ ይገኛል። የፌዴራል ማረሚያ ቤቶች ስር የሚሰለጥንና ባለቤትነቱን በፌዴራል ማረሚያ ቤቶች የተያዘ አትሌት ነው። በረዳት ኮሚሽነር ሁሴን ሼቦ ይሰለጥናል። 2020 ኦሎምፒክ 10,000 ሜትር አሸናፊ እንደነበረ ይታወቃል። ኃይሌ ገብረ ስላሴና ቀነኒሳ በቀለን አርአያው እንደሚያደርግ ይገልጻል። ከኢትዮጵያ እንግዲህ የሁለቱ አድናቂ ነው። እሱም እንግዲህ አድናቂ መሆኑን ያህል ሌላ ሁለት ተከታዮች አሉት። ወንድሞቹ ሚኪያስና ተመስገን ባረጋ ሯጮች እንደሆኑ መረጃዎች ያሳያሉ። ሰለሞን ባረጋ አብዝቶ የሚወደው የመዝናኛ ኳስ ሲሆን የማንቸስተር ዩናይትድ ደጋፊ ነው። የክርስቲያኖ ሮናልዶ አድናቂ ሲሆን ወታደራዊ ማዕረግም ያለው እንደሆነ ይታወቃል። እንግዲህ ኮማንደር አትሌት ሰለሞን ባረጋ በነገራችን ላይ ከውድድሩ በፊት እየሰራ የቆየሁት ወርቅ ለማሸነፍ ነው ብሎ ነበር። በፓሪስ ኦሎምፒክ በ10,000 ሜትር ለወርቅ ሜዳሊያ ሲጠበቁ ከነበሩ አትሌቶች መካከል አንዱ ሰለሞን ባረጋ ነበር። ውጤቱ እንግዲህ ባያችሁት መንገድ ተጠናቋል። የቶኪዮን ድል ዘንድሮ እደግመዋለሁ ብዬ ዝግጅቴን ሳደርግ ቆይቻለሁም ብሎ ነበር። የሰው ልጅ ያስባል፣ እግዚአብሔር ነው የሚፈጽመው ሲል ስለ ውድድሩ ተናግሮ ነበር። እንግዲህ እግዚአብሔርም እንዳሰበው የሰው ልጅም እንዳሰበውና እግዚአብሔርም እንደመፈጸመው የፓሪስ 10,000 ሜትር ወንዶች ውድድር ተጠናቋል። ሰለሞን ባረጋ አያይዞም ዓላማው ወርቅ ማሸነፍ እንደሆነ ገልጾ የወርቅ ሜዳሊያውን ወደ ሀገሬ ይዤ ለመመለስ ከሌሎች ውድድሮች ራሴን ቆጥቤ ለኦሎምፒክ ስዘጋጅ ነበር ማለቱንም በተደጋጋሚ ዘግበንላችሁ ነበር። ሰለሞን ባረጋ በቶኪዮ ኦሎምፒክ ጆሹዋ ኪፕቾጌና ጃኮብ ኪሊሞን በማስከተል በ10,000 ሜትር ወርቅ አሸናፊ እንደነበረም የሚዘነጋ ጉዳይ አይደለም። በአጠቃላይ ግን ሰለሞን ባረጋ እስካሁን ድረስ በ3000 ሜትርም ተሳትፎ ያውቃል። 7 ደቂቃ ከ26 ከ10 ገብቷል። እንዲሁም ደግሞ በወንዶችም እንዲሁ በ5000 ሜትር 12 ደቂቃ ከ43 ሴኮንድ ከ02 ማይክሮ ሴኮንድ የሚያጠናቅቅበት ሲሆን በሄንግሎ 22 በ10,000 ሜትር 26 ከ44 ከ73 የሮጠበት ምርጥ ጊዜው ተብሎ የተያዘለት ነው። በኦሎምፒክ ቀደም ሲል እንደነገርኳችሁ በ20 ቶኪዮ በ10,000 ሜትር የወርቅ ሜዳሊያ፣ በ2019 ዶሃ ደግሞ በ World Championship በ10,000 ሜትር፣ በ2022 በቤልግሬድ በ3000 ሜትር የወርቅ ሜዳሊያ ባለቤት ነው። በ2018 በበርሚንጋም በ3000 ሜትር የብር ሜዳሊያ እንዲሁም በ2024 በግላስጎ በ3000 ሜትር የነሐስ ሜዳሊያ ባለቤት ነው። በዳይመንድ ሊግ 2018 በ5000 ሜትር እንዲሁ አንደኛ ሲወጣ በ2016 በባርባዶስ በ5000 ሜትር የወርቅ ባለቤት ነው። በ African Junior Championship በ2017 በቴልስሜን በ5000 ሜትር የወርቅ ሜዳሊያ ባለቤት ሲሆን በ World Youth Championship በ3000 ሜትር 2017 ናይሮቢ በ23 ባትረስት ደግሞ እንዲሁ ደግሞ የብር ሜዳሊያን ማግኘት የቻለ አትሌት ነው። ሌላኛው ዛሬ እንግዲህ ኢትዮጵያን የወከለው አትሌት በሪሁ አረጋዊ ነው። በሪሁ አረጋዊ ተክለ ሃይማኖት ከስምንት ልጅ የመጀመሪያው ሆኖ እየተገኘ ነው። ሁለት ወንድምና አምስት እህቶች አሉት። በኢትዮ ኤሌክትሪክ ክለብ ስር የሚሰለጥን ሲሆን አሰልጣኙ ይረፉ ብርሃኑ ነው። እሱም እንግዲህ ራሱን ሀጎስ ገብረ ሕይወት፣ ቀነኒሳ በቀለና ኃይሌ ገብረ ስላሴን ያደንቃል። ፊልም ማየትና ሙዚቃ መስማት እንደሚያዝናናውም ገልጿል። 2010 ላይ በ10,000 ሜትር አራተኛ የወጣበት ምርጥ ሰዓቱ የሚባል ሲሆን 3000 ሜትር በሞናኮ 2022 7 ደቂቃ ከ26 ሴኮንድ ከ81 ማይክሮ ሴኮንድ በሆነ ውጤት ማጠናቀቅ ችሎ ነበር። 5000 ሜትርን በ12 ደቂቃ ከ40 ሴኮንድ ከ45 ማይክሮ ሴኮንድ በሉዛን በ2023 ማጠናቀቅ ችሏል። 10,000 ሜትርን በ26 ደቂቃ ከ46 ሴኮንድ ከ13 ማይክሮ ሴኮንድ በሄንግሎ 2022 ያሳካ ነው። 5 ኪሎ ሜትርን ደግሞ በ12 ደቂቃ ከ49 ማይክሮ ሴኮንድ በመያዝ እንዲሁ 10 ኪሎ ሜትርን 26 ደቂቃ ከ33 የገባ አትሌት ነው። በጥቅሉ በዳይመንድ ሊግ 21 በ5000 ሜትር አሸናፊ ነበር። በ2018 በቴምፕሬ በ10,000 ሜትር በ World Junior Championship እንዲሁ የብር ሜዳሊያ የነሐስ ሜዳሊያ ማግኘት ሲችል በ2018 በቦነስ አይረስ በ3000 ሜትር በወጣቶች ኦሎምፒክ እንዲሁ የብር ሜዳሊያ ባለቤት ሲሆን በአፍሪካ ወጣቶች ጨዋታዎች በ2018 በአልጀርስ የ3000 ሜትር የወርቅ ሜዳሊያ ባለቤት ነው። በ22 በቤልግሬድ ነሐስ አግኝቷል። በ2022 በ2024 በቤልግሬድ እንዲሁ የብር ሜዳሊያ ሲያገኝ በ23 በባትረስት የብር፣ በ23 በባትረስት እንዲሁ ተመሳሳይ ሁለት ሜዳሊያዎችን ያገኘበት ጊዜ እንደነበር ይታወቃል። እስኪ ወደ ሌላኛው እንሂድ። ደግሞ ዮሚፍ ቀጀልቻን እናገኛለን። ዮሚፍ ቀጀልቻ አቶምሳ ከዘጠኝ ልጆች ውስጥ አራተኛው ነው። አምስት ወንድምና አራት እህቶች አሉት። ከኦሮሚያ ኮንስትራክሽንና ኢንጂነሪንግ ኮርፖሬሽን ክለብ ስር ነው የሚገኘው። ንጋቱ ወርቁ ያሰለጥኑታል። እርሱም ቀነኒሳ በቀለን በጣም ከሚያደንቃቸውና ከሚወዳቸው አትሌቶች ውስጥ አንዱ መሆኑን ደጋግሞ ተናግሯል ማለት ነው። የ17 ዓመቱ ታናሽ ወንድሙ አትሌት ነው። ካዮ ቀጀልቻ ይባላል። ይህም ሯጭ ነው። እንግዲህ ዮሚፍ ከሚዝናናባቸው ውስጥ ፊልም ማየት፣ ሙዚቃ መስማትን ያዝናነዋል። ኳስን ማየት እንደሚዝናና የገለጸ ሲሆን የቼልሲ ደጋፊ ነው። የኦሎምፒክ ውጤት በ20 ቶኪዮ በ10,000 ሜትር ስምንተኛ ነበር የወጣው ዮሚፍ ቀጀልቻ። ዮሚፍ እንግዲህ እድሜው ገና 27 ዓመት ላይ ነው የሚገኘው። በ2019 ዶሃ 10,000 ሜትርን የብር ሜዳሊያ አግኝተዋል። በ2016 በፖርትላንድ እንዲሁ በ3000 ሜትር የወርቅ፣ በ2018 በበርሚንግሃም በ3000 ሜትር የወርቅ፣ በ23 በ World Running Championship ደግሞ በሪጋ የብር ሜዳሊያ ባለቤት ነው። በዳይመንድ ሊግ 2015 5000 ሜትር አንደኛ፣ በ World Junior Championship በ2014 በዩጅን 5000 ነው። በአፍሪካ Junior Championship 2015 አዲስ አበባ በ5000 ሜትር እንዲሁ የወርቅ ሜዳሊያ ባለቤት ያገኘ ሲሆን ኢትዮጵያ በኦሎምፒክ በ10,000 የዛሬውን ሳይጨምር በአጠቃላይ 15 ሜዳሊያዎች አሏት። 6 ወርቅ፣ 3 ብርና 6 ናስ አግኝታለች። ኃይሌና ቀነኒሳ እያንዳንዳቸው ሁለት ወርቅ አምጥተዋል። ሻምበል ምሩጽ ይፍጠር አንድ ወርቅና አንድ ነሐስ ለሀገሩ አበርክተዋል። ስለሺ ስህን ሁለት የብር ሜዳሊያዎችን አጥልቋል። የኦሎምፒኩ ባለ ክብረ ወሰን ቀነኒሳ በቀለ ሲሆን 27 ደቂቃ ከ01 ሴኮንድ ከ17 ማይክሮ ሴኮንድ የገባበት ጊዜ ነው። ለማንኛውም ኢትዮጵያ ትልቁን የፍጻሜ ውድድር እንግዲህ የኦሎምፒኩ አትሌቲክስ ከተጀመረ በሁለተኛው ቀን አርብ አድርጋ ባያችሁበት መንገድ ተጠናቋል። የአሁኑ ሜዳሊያ በዚህ ሰንጠረዥ ውስጥ አልተካተተም፣ ምክንያቱም update አላደረጉትም ቶሎ። ቻይና ግን በ13 ወርቅ፣ በ8 ብር እንዲሁም በ8 ነሐስ 29 ሜዳሊያዎችን ይዛ አንደኛ ነች። አሜሪካ ደግሞ በጥቅሉ 41 ሜዳሊያዎች ሲኖሯት 15 ነሐስ፣ 15 ብር፣ 9 ወርቅ ነው ያላት፣ ሁለተኛ ነች። አዘጋጁ ሀገር ፈረንሳይ በጥቅሉ 32 ሜዳሊያዎችን በመያዝ ሶስተኛ ላይ ስትቀመጥ 12 ነሐስ አግኝታለች። 11 ብር አስመዝግባለች። 9 ወርቆችን ማግኘት ችላለች። ከዛም ቀጥሎ እንግዲህ እንግሊዝ፣ አውስትራሊያ፣ ጃፓን፣ ደቡብ ኮሪያ፣ ጣሊያን፣ ኔዘርላንድ፣ ካናዳ፣ ጀርመን፣ ኒውዚላንድ፣ ሮማኒያ፣ ሆንግ ኮንግ እያለ ወደ ታች ወርዷል። እንግዲህ በቀጣይም ሁሉ ስፖርት ሌሎች መረጃዎችን በተከታታይ ለእናንተ ማድረሱን ይቀጥላል። Like፣ share፣ subscribe በማድረግ አዳዲስ የፓሪስ ኦሎምፒክ ስፖርታዊ መረጃዎችን እንድታገኙ እንጋብዛለን። ሁሌም ድል ለኢትዮጵያ ይሁን። ያሁን አበቃው። ቻው ቻው።